በጣም ጠግቦ ከዛ በኋላ ቤት የሚወስደውን አሳስሮ አስቀምጦ ዛፍ ስር ተኝቷል። ሚስዮናዊ ነው። ዛፍ ስር ሲተኛ ህልም አየ። በጣም የሚያስገርም ነው። እሱ ሚስዮናዊ ነው። ቤተክርስቲያን ከፍቷል። ቤተክርስቲያን ውስጥ ሁሉንም ነገር የሚሰራው እሱ ነው። የዛች ቤተክርስቲያን ስም የሚጠራው እሱ ነው። በኋላ ህልም አየ። ህልም ያየው ምንድን ነው? የሰውነት ክፍሎቹ ሲከራከሩ ህልም አየ። አይን እንዲህ ትላለች፣ የእሱ አይን ናት። እኔ ባላይ ኖሮ፣ ይሄንን አውሬ እኔ ባላይ ኖሮ ሁልሽም ዋጋ የለሽም ነበር፣ እኔ ነኝ ያየሁት እኮ ትላለች። እግር ደግሞ አንቺ ብታይሽስ ብታይሽስ ማን ነው ያመጣው ሰውየውን እዚህ ድረስ? አንቺ አየሽስ ባየት ብቻ አደን ይሆናል ሆናል አይሆንም። በአየር ተንሳፎ ነው የመጣው፣ እኔ ነኝ እኮ ያመጣው። በኋላ ደግሞ እጅ እሺ አንቺም አየሽ አንቺም አመጣሽ፣ ማን ነው ቀስቱን የሳበው? ማን ነው ያረደው? ማን ነው የገፈፈው ሲባል እሺ ሌሎቻችሁ ሁሉ ያንን አድርጉ። አፍ ነው አፍ፣ ምላስ፣ ጥርስ አንድ ላይ ሆኖ እኛ ባንጎርስ፣ ባናላምጥ፣ ባንውጥ ምን ዋጋ አለው? ታየ፣ ተኬደ፣ ተገደለ፣ ተገፈፈ፣ አለቀ እና ሆድ ውስጥ ይገባል። ይከራከራሉ እነሱ። እሱ ባልሞ ነው ያለው። ከዛ በኋላ ደግሞ ሆድ ደግሞ እኔ እንደዛ ወስጄ ፈጭቼ አሲዱን ምኑን አደባልቄ ምናምን አድርጌ አመቻችቼ ባላደርግ ኖሮ ምን ዋጋ አለው? የገባው እንዳለ ይቀመጣል እኮ አለ። ከዛ በዛ ህልም ውስጥ ሆኖ ሆዱ ይነፋ ሰው። ለምን ሆዱ ይነፋል? የበላው አልወጣም። ሆዱ ይነፋል። ሰውየው እንዳለው ሲነሳ አልቦታል፣ ጨንቆታል። ሆዱ ይነፋል፣ የገባው አልወጣም። ውሎ አድሯል ማለት ነው። በህልሙ በሱ ቤት ውሎ አድሯል። አልወጣ ነው የገባው። አይን ፈጠጠ፣ አየሁ ያለችው አልወጣማ። እዚህ ገባው። አይን ፈጠጠ፣ አፍ ደረቀ፣ እግር ዛለ፣ እጅ ዛለ፣ አልወጣም። ናውጣ ቢያመጥ ምን ቢል አይወጣም። ማን ጋ ነው ጉዳዩ?
ይዳሪ አውጪ።
አዎ፣ ስሙን ላለመጥራት የትልቁ አንጀት የመጨረሻው ክፍል፣ አዎ፣ መቀመጫ ዝግት አድርጎ ይዟል። ቆልፎ ያልበዋል፣ ራሱን ያመዋል፣ አይኑ ፈጧል፣ ሊሞት ነው። ከዚያ በኋላ አፍ ኧረ እባክህ ኧረ እባክህ ክፈትልን፣ ኧረ እባክህ ይላል። አይ አይን ነው እንጂ ዋናው አይደለም ያየው፣ እግር አይደለም እንዴ ዋናው የሄደው፣ እጅ አይደለም እንዴ ዋናው፣ አንተ አፍ አይደለህም እንዴ ዋናው ያላመጥከው የዋጥከው፣ ሆድ አይደለም እንዴ ዋናው የፈጨው? እኔ ምንድን ነኝ? እኔ የቆሸሸ የሸተተ ማስወጫ አይደለሁም? በቃ እኔ ዋጋ የለኝም። ኧረ እባክህ ኧረ እባክህ በፍጹም እምቢ አለ። በቃ እስቲ ጊዜ ያሳያችሁ የሚያጋጥማችሁ ምግቡን አትረግሙም አትረግሙም ወይ? ምነው ባልበላው፣ ምነው ይሄ አደን በቀረብኝ። በኋላ እሺ ምን እናድርግ አሉ ሁሉ አሉ በሰውየው ሁሉ ምን እናድርግ ሲሉ እኔ በራሴ አላስተዳድርም፣ አዛዥ አለኝ። አዛዥ ደግሞ ከእጅም በላይ ከእግርም በላይ ከዓይንም በላይ ከአፍም በላይ ከፍ ብሎ ነው ያለው።
አእምሮ።
እሱን ጠይቁት። ማን ነው እሱ?
አእምሮ።
እዛ አቤት አሉ። አእምሮ ትእዛዝ አስተላለፈ። እናንተም አትታበዩ፣ ዋናው እኔ ጋ ነው። እኔ ነኝ እግርንም ማራምደው እኔ ነኝ፣ ዓይንንም ማሳየው እኔ ነኝ፣ እጅንም ማዘው እኔ ነኝ። ሁሉም እኔ ጋ ነው ያለው። እናንተ ረስታችሁ በራሳችሁ ታወራላችሁ። ከእናንተ ሁሉ ጠቢብ የተመሰገነ ማን ነው? በሩን አልከፍትም ያለው ነው። እሱ ይታዘዘኛል። ከዛሬ ጀምሮ አይልመዳችሁ ብሎ ትእዛዝ ወቀሳ አስተላልፎ በል ክፈት ሲለው ከፈተ። ሰውየው ይህንን አይቶ ከእንቅልፉ ሲነቃ እውነትም ሆዱ ተነፍቷል። እንደጻፈው ሄዶ ተጸዳድቶ ጫካ ውስጥ በጣም ደስ ብሎት ትምህርት ተማረ።
መልእክቱ ምን እንደሆነ ታውቃላችሁ ለሰውዬው? በዚህ ሚስዮናዊ ሆነህ በምትሰራበት ቦታ አንተ ብቻህን ቁጭ ብለህ ሁሉም ነገር እኔ ነኝ ትላለህ። ታች ያሉትን ሰዎች ትንቃለህ፣ ዘበኛ ትንቃለህ፣ ጽዳት ሰራተኛ ትንቃለህ፣ የፋይናንስ ሰው ትንቃለህ። እንደዚህ ነው ጉዳዩ። ዋናው ማን ነው? ራሱ።
ራስ ነው።
የቤተ ክርስቲያን ራስ ማን ነው?
ክርስቶስ።
በቃ ሌሎቻችን ሁሉ መታበይ። ይሄ ክርስቶስ ደግሞ ተመልከቱ፣ ሰው የናቀውን የመጨረሻውን ዝቅተኛውን ምንም ከቁጥር የማይገባውን የማይታየውን ለሰው ምንም የማይባለውን አካል ያከብራል። ስሙ የተባረከ ያከብራል። በየኩሽና ያሉትን ማለት እና ትልቁ አንጀት ትምህርት ያስተምራል። የመጀመሪያውን ጥያቄ ስትጠይቁ አንተን ከሌላው እንድትበልጥ ያደረገህ ማን ነው? መልሱ ቀላል ነው። ማንም ያደረገኝ የለም። አልበልጥም፣ አልበልጥም፣ እኔ ራሴ ምንም አይደለሁም። መልሱ ይሄ ነው። ቀጥሎ ደግሞ የተጠየቀው ያልተቀበልከው የራሴ የሆነ ነገር ምን አለ? መልሱ ቀላል ነው። ያልተቀበልኩት የራሴ የሆነ ምንም የለም። ሁሉም ከየት ነው?
ከእሱ ነው።
ከእሱ ተቀብዬ ነው። ካልተቀበልክ እኮ ወደ ሰው ልብም አይገባም። አገልግሎቱ ፍሬም አያፈራም። እንዲሁ ነው መከራ የምናየው እንጂ ይገርማችኋል። ብዙ ጊዜ የእግዚአብሔር ሕዝብ እኮ ይታዘባል። ሰባኪውም ወጥቶ ሲጮህ ውሎ ይወርዳል። ዘማሪውም ሲጮህ ውሎ ይወርዳል። ጸሎትም ሰው ሲጮህ ይወርዳል። እዛ ያለው ሰው ልቡ ምንም ጠብ አይልም። እርግጥ ከራሱም የተነሳ ሊሆን ይችላል፣ ግን ህዝቡ በሙሉ አይሆንም። መንፈስ ቅዱስ አይመሰክርም። ምን ዋጋ አለው መንፈስ? እኔ አሁን እዚህ ሆኜ ስጮህ መንፈስ ቅዱስ ካልመሰከረ ምን ዋጋ አለው? ይመስክርልኝ ጌታ ይማረኝ። አዎ ምን ጥቅም አለው? እኛ እንዲሁ ስብከት ስለተሰጠን ብቻ። ዛሬ ፓስተር ኤልያስ መጥቶ አንዳችሁ አንተ በሚቀጥለው እሑድ እኔ ጋር እንድትሰብክ እፈልጋለሁ፣ እባክህን ስበክ ምናምን። እሺ እግዚአብሔር ያሰኛል ማለት ነው። ጥሩ ሰባኪ ነኝ ማለት ነው። ከዛ በኋላ በቃ ጥቅስ ይመረጣል፣ ጸሎትም ይጸለያል፣ ክራባት ይደረጋል፣ ልብስ ይደረጋል፣ በቃ ይመጣል። ብቻ እንደተፈለገ። ከማን ጋር ነው የምንሰራው? እሱ ግምት ውስጥ አይገባም። ምን ዋጋ አለው? መጽሐፍ አንብበን ሊሆን ይችላል፣ ምሳሌ ደርድረን ሊሆን ይችላል፣ ቁመናችን ምናምናችን ጥሩ ሊሆን ይችላል። ግን ምን ዋጋ አለው? ፍሬ የለውም፣ አይደርስም። ሄዶ ልባችን ይቃጠልብን ነበር አሉ የኤማሁስ ሰዎች አላሉ?
ብለዋል።
ወገኖች ምን ያደርጋል የሰውን ልብ ካላቃጠል ምን ጥቅም አለው? አላቃጥል ብሎ የሰውን ልብ ደግሞ ለማቃጠል እኛን ማቃጠል አለብን። የእግዚአብሔርን ቃል ስናነብ እኛ ተቃጥለን፣ የተቃጠለ እኮ ነው ሌላውን ማቃጠል የሚችለው አይደለም። እሳት ስታያይዙ እሳት ክብሪቱን የሚጭረው ጌታ ነው፣ መንፈስ ቅዱስ ነው። ይጭራል እና መንደድ ይጀምራል እንጨቱ አይደለም። እንጨቱ እየነደደ ሌላ ቦታ ስታቀጣጥሉ እሳት ለእሳት እሳት ለእሳት ነው እንጂ ዝም ብላችሁ ባዶ ችቦ አምጥታችሁ ባዶ የሌለው ነገር ንደድ ብትሉ ይነዳል? መንደድ አለብን መጀመሪያ መንደድ። የነደደ ወጥቶ ሲናገር ጭስ ጭስ መንፈስ ቅዱስ መንፈስ ቅዱስ ይሸታል። የተቃጠለ ጭስ ጭስ እንደሚሸት የዛን ጊዜ የሰው ልብ ይቃጠላል። ካልተቃጠለ ምንም ዋጋ እኮ የለውም። ምንም ዋጋ የለውም። አሁን መዝሙር በአምልኮ ጊዜ የሚደረገው መዝሙር ተመልከቱ። የሚያዘምረው ሰው የፈለገውን ትርኢት ያሳያል። የፈለገውን ተነሱ ይበል፣ ተቀመጡ ይበል፣ እጃችሁን ዘርጉ ይበል፣ ጩሁ ይበል፣ ሰባኪውም እርስ በርስ ተነጋገሩ ይበል፣ ምን ይበል፣ የፈለገውን ነገር ያድርግ፣ መንፈስ ቅዱስ አይመጣም። እሱ እንደዛ ስላደረገ አይደለም። ሙዚቃው ስለ ጮኸ አይደለም። እኛ እኮ የሙዚቃ መሳሪያ ባልነበረበት ዘመን ነው ጌታን የተቀበልነው። መዝሙሩ እንዴት ይጥም ነበር መሰለህ? ቃሉ ኩልል ብሎ ነው የሚገባው። የህዝቡ ድምፅ እንዴት ደስ ይል ነበር መሰለህ? በጣም በጣም ይቅርታ፣ በጣም እየቀረብኩ ስለምናገር ራቅ ማለት አለ። እናሳ እና የራሴ የሆነ ምን አለ የለኝም ማለት አለ። አልበልጥም፣ የራሴ የሆነ ምንም የለም፣ ሁሉን ተቀብዬ ነው። ታዲያ ለምን ትከባለህ፣ ትመካለህ? ያው ሰብአዊ ፍጡር ስለሆንኩ ነው። ያልተሰቀለ ሰው ነው የሚመካው። አሁን እናንተ መጣችሁ፣ ኦ ዛሬ የሰበከው ስብከት በዘመኔ ሁሉ ሰምቼ አላውቅም። አንዳንድ ሰውን ማሞቅ የሚወዱ ሰዎች አሉ። በዘመኔ ሁሉ ሰምቼ የማላውቀው ስብከት። አንደኛ እውነት ነው ወይ? ሁለተኛ እውነት እስከሆነ ምን ቸገረኝ? ምን ቸገረኝ? እኔ ቸገረኝ ነገር የለም። እኔ አይደለም ውሃ አልጠጣም።
ደስ ይላል። ሁላችሁም ብሰጥ እወድ ነበር። እና አንተ ጠርሙስ ጌታ ይባርክ። ምን ነው ውሃ፣ ይህ ውሃ እንዴት ደስ ሲል! አንተ ጠርሙስ ልክ ነኝ፣ ልክ ነኝ ወይ? ምን ጠርሙሱ ምን አድርጓል? ውሃውን የሰራው ጠርሙስ ነው። እኔን ያረካኝ ማን ነው? ውሃው ነው ጠርሙሱ? ውሃው ነው። የጠርሙሱ ስራ ምንድን ነው? ውሃውን መያዝ ነው። ወዶም አይደለም፣ ወደው ፈልጎም አይደለም። እሱ እንዲሁ እንበል ራሱን ፈቃደኛ ነገር ወደ ሰው እናምጣው እና ታዲያ ይሄ ውሃ ምንጩ የተፈጠረው ውሃ ጥሩ ስለሆነ ለምንድን ነው ጠርሙሱን የማመሰግነው? እንደዚህ እኮ ነው እያደረግን ያለ። ገሌ ሲሰብክ አቤት ጠርሙስ፣ አቤት ጠርሙስ፣ እቺ ጠርሙስ፣ አቤት ክዳኗ፣ አቤት ምንትሷ። አይደለም ጉዳዩ የውሃው ነው። የውሃው ሰሪ እግዚአብሔር ነው። እንስታለን እኛ ነን እኮ አንዱ ሰው ነው እኮ ሰውን የሚያበላሸው። እነዚህ እግዚአብሔር አንዳንድ ጊዜ በጣም አስነስቷቸው የወደቁ ሰዎች ማን ነው የጣላቸው? ህዝብ እኮ ነው እየገፋ። ትንቢትም ውሸት የሚያናግረው ህዝቡ እኮ ነው። ገና የሆነ ነገር ሲል ይላል። በቃ ገና ምንም ምንም እ ምን አልሽ? አዎ ቃል አውጣልኝ ይላል። በመንገድ እየሄደ ተስፋዬ ጋቢሶ እንደሱ ነገረኝ። በቀደም አንድ ሰው ሲሮጥ መጥቶ ከተማ ሲያገኘኝ ሮጦ መጣና እግዚአብሔር ሰው ቃል አውጣልኝ ሲለኝ መጽሐፍ ቅዱስ ከሞባይል ያወጣዋል። አይደለም እሱን አይደለም፣ እሱን አይደለም። ታዲያስ እኔ ከላይ የመጣውን ነው። ይሄም እኮ ከላይ ነው የመጣው። እና የራሳችን የሆነ ምንም ነገር የለንም ነው ጉዳዩ። የችሎታው፣ የስጦታው፣ የእድሉ ምንጭ ማን ነው? እግዚአብሔር ነው። እኔን እንድናገር ያስቻለኝ እግዚአብሔር ነው። የምናገረውን የሰጠኝ እግዚአብሔር ነው። እድሉን እዚህ የሰጠኝ እግዚአብሔር ነው። አሁን ይሄ ሁሉ ቢኖርም መልእክት እናንተ ልብ ውስጥ ገብቶ ከሆነ ያንን የሰራው ደግሞ እግዚአብሔር ነው። እኔ ምንድን ነኝ? እንደዛ ጠርሙስ ነኝ። በቃ እንደዛ ጠርሙስ ሸክላ። የኃይሉ ታላቅነት ከእርሱ እንጂ ከእኛ እንዳይሆን ይሄ መዝገብ የት ነው ያለ?
በሸክላ ዕቃ ውስጥ።
ስለ ኦኮቴ ነግሬያችኋለሁ አይደል? ስለ ኦኮቴ አልነገርኳችሁ?
አልሰማንም።
ቃለ ሕይወቶች የምደብቀው ነገር አለ ማለት ነው። እኛ ኦኮቴዎች ነን። ኦኮቴ ምንድን ነው ታውቃላችሁ? ኦኮቴ እንስራ ቅርብ ነው። አዎ። ኦኮቴ አታውቁም? እስቲ ንገረን ኦኮቴ። ቆይ ቆይ፣ ቆመህ ንገረን። አይሰማም።
ከጥቅም ውጭ ሆኖ የተጣለ ዕቃ።
ዕቃ የምን ዕቃ? እ?
ገራዊና አይነት ያው ባልዲ ነገር።
ሸክላ ነው። ሸክላ እንትን ብሎ በቃ አንድ ቀን ጥቅም ይሰጥ ነበረ፣ ግን ቢጣልም ጥቅም ይሰጣል አይደል? አይደለም? አበባ ይተከላል፣ አተላ ይቀመጥበታል፣ እንደገና ጠላ ይቀነስበታል አይደለም? አዎ፣ አንተ ማለት እኮ ነው እሱ። ጠፍተው ከሆነ ምሳሌውን ስጨርስ ደስ ይላል። በደንብ አዳምጡ። ጅማ የሆነ ታሪክ ነው የምነግራችሁ። እና ጅማ የሆነ ታሪክ ነው። አንድ ትልቅ ግብዣ ተደርጓል። አንድ ሚስዮናዊ፣ ማነው ስምህ አባቴ? ቅር አለው እንዴ? ስሙን አልነገረኝም። ፓስተር ደሳለኝ። እሺ አዳምጠኝ በደንብ። እና ትልቅ ግብዣ ይደረግ ነበረና የዛን ግብዣ ቀን ድንኳን ተጥሎ ሰዎች ይቀመጣሉ እና አንድ ዲያቆን ቆሞ ያስተናግዳል። ዲያቆኑ አሁንም በሕይወት አለ፣ ግን ወንጌላዊ ወደ ጌታ ሄዷል። አሁን በቅርብ ነው የሄደው። ወንጌላዊ ይመጣል፣ ዲያቆኑ እያስተናገደ ነው። እና እዛ ድንኳን ውስጥ የሆነ ቦታ ሰጠው። ይሄ ወንጌላዊ ሄዶ የተቀመጠበት ቦታ አልወደደም፣ ደስ አላለም። ግራውን አየ፣ ቀኙን አየ፣ ወደፊት አየ፣ ወደ ኋላ አየ። እኔ ነኝ እዚህ የምቀመጠው አለ። ከዛ በኋላ ልክ ሲያልቅ፣ ስብሰባው ሲያልቅ ከግብዣው በኋላ አኩርፎ ነው ግብዣውን የበላው። ወጣና እዛ ያስቀመጠው ዲያቆን ጋር ስማ፣ አንተ እኔን ብትንቀኝም የእግዚአብሔር አገልጋይ ነኝ። ጌታ ጠርቶኛል፣ መርጦኛል፣ ወንጌላዊ ነኝ፣ ቃሉን በውስጤ ያስቀምጧል፣ በመንፈሱ ሞልቷል፣ ነፍሳትን ይማርካል ብሎ በቃ ዘረዘረለት። ይሄ ዲያቆኑ እንትኑ ተነሳሳ፣ በቃ ስጋው ተነካ እኮ። እሱን አውቄ እኮ እግዚአብሔር ባሪያ ነህ ብዬ ነው እኮ እዛ ያስቀመጥኩት። በውስጥ ስላለው ነገር ነው እዛ ያስቀመጥኩ እንጂ አንተማ ኦኮቴ። ኦኮቴ ማለት ሸክላ ዕቃ ነው፣ ግን ወይ ተሸርፏል ወይ የሆነ ቦታ ተሰንጥቋል። ስለዚህ ለተሰራበት ጥቅም አይውልም። ዳር ላይ ይቀመጥና ጠላ ወይ ይቀነስበታል፣ ወይ ለከብቶች አተላ ይቀመጥበታል፣ ወይ ደግሞ እህል ይጠራቀምበታል ደረቅ ሆኖ እና እንትን አይደለም። ዋና እንደው ይሄ ያው የሚታይ ዕቃ አይደለም ኦኮቴ። በኋላ ይሄ ወንጌላዊ ቤት ሄደና ጌታ ሆይ አመሰግናለሁ፣ ያንተ ኦኮቴ ስለሆንኩ በጣም አመሰግናለሁ። ያንተ ኦኮቴ ነኝ እኔ። በቃ የፈለገው ነገር ይሁን፣ ሰው የማይፈልገው ስራ ሁሉ እኔ ጋር ይምጣ። ሰው የጠላው አገልግሎት ቦታ ገጠር ይሁን ጫካ ይሁን ሴተኛ አዳሪዎች ጋር ይሁን ያንተ ኦኮቴ ነኝ እያለ ሲያለቅስ አደረ። ያ ወንጌል ዲያቆኑ ደግሞ ጌታ ሆይ ባሪያህን ኦኮቴ ብዬ ይቅር በለኝ። ጠዋት ሲገናኙ ዲያቆኑ እግሩ ስር ሊወድቅ ይሮጣል። ምን አነሳው? ምን ነው? ይቅርታ ይቅርታ፣ ምን ነው? በቃ ስጋ ክፉ አናገረኝ። ምን አጠፋ? የእግዚአብሔር ኦኮቴ ነህ አልከኝ። የእግዚአብሔር ዕቃ ነኝ አልከኝ። የማይፈለገውን ሁሉ ለመስራት ዝግጁ ነኝ። አንተ ትንቢት ነው የተናገርከው፣ አላጠፋህም። እኛ ካልፈለጋችሁ ተውት እንጂ ኦኮቴ ብንሆን ለጌታ ነው።
አሜን።
ጌታ ኦኮቴ ነው። ፓስተር ኤልያስ አሁን ትቃወመናል? ፓስተር ደሳለኝ አሁን እሳ ኦኮቴ ነህ? እንደዚህ አድርገን እንጨርስ። እንግዲህ ወገኖች የራሳችን አይደለም። መልእክቱ ምንድን ነው? ስናጠቃልል አገልግሎታችሁ ሁሉ ከራሳችሁ አይደለም። አንደኛ ከራሳችሁ አይደለም። ሁለተኛ በራሳችሁ ከራሳችሁ አይደለም ማለት ምንጩ እናንተ አይደለም። በራሳችሁ አይደለም። በራሳችሁ አይደለም ማለት የእናንተ ጥረት እናንተ የፈጠራችሁት እድል አይደለም። የራሳችሁ አይደለም፣ ከራሳችሁ አይደለም ለማለት ነው። ከራሳችሁ አይደለም፣ በራሳችሁ አይደለም፣ ለራሳችሁም አይደለም። ዓላማው እናንተ አይደለም። በመጨረሻ ስለ ራሳችሁ አይደለም፣ ስለ ክርስቶስ። ባለቤቱ ማን ነው? ክርስቶስ። ከራሴ አይደለም፣ በራሴ አይደለም፣ ለራሴ አይደለም፣ ስለ ራሴ አይደለም። ይህንን ማለት ትችላላችሁ። እኔ እንግዲህ በሉ ተያያዙ በሚባለው ነገር አላምንም። ግን ከቅርብ ጊዜ ጀምሮ experiment ሙከራ እየሰራሁ ነው እና ሰዎችን በሉ ስትሉ በሉ አሰኛቸውና ጥቅም አለው ወይ የተሻለ ነው ወይ እያልኩ ጠይቃለሁ እና እናንተን ላይም ዛሬ ልሞክር እስቲ። ከራሴ አይደለም በሉ።
ከራሴ አይደለም፣
በራሴ አይደለም፣
በራሴ አይደለም፣
ለራሴ አይደለም፣
ለራሴም አይደለም፣ ስለ ራሴም አይደለም።
ስለ ራሴ አይደለም። እስቲ መድገም ትችላላችሁ?
ከራሴ አይደለም፣ በራሴ አይደለም፣ ለራሴ አይደለም፣ ስለ ራሴም አይደለም።
ከራሴ አይደለም፣
በራሴ አይደለም፣
ለራሴ አይደለም፣ ስለ ራሴ አይደለም። ከበለስ የመጀመሪያውን ፊደል ስትወስዱ ምን ይሆናል? ከበለስ። በለስ ታውቃላችሁ አይደል? አዎ፣ ከበለስ አይደለም። እስቲ ከበለስ አይደለም በሉ።
ከበለስ አይደለም።
አዎ፣ ይሄ ማለት ከበለስ አይደለም ማለት ከራሴ አይደለም፣ በራሴ አይደለም፣ ለራሴ አይደለም፣ ስለ ራሴ አይደለም። እሺ፣ ማለት ይጠቅማል። አሁን አሰኘኋችሁ በሉ አልኩና ማለታችሁ ጥቅም አለ?
ባልል ኖሮ ከሚገባችሁ የተሻለ ይገባችኋል ስትሉ
ይገባል።
የተሻለ ነው የምትሉ እጃችሁን አንሱ። የተሻለ ነው ስንለው ይሻላል ከማንለው ብንለው ይሻላል። እስቲ እጃችሁን
በትክክል ስንለው ይሻላል።
ይሻላል።
አዎ።
እሺ፣ ለውጥ የለውም የምትሉስ? ለእኔ ለውጥ የለውም። አብዛኛዎቻችሁ ምንድን ነው ለውጥ የለውም ላለ ጥሩ ነው። እንግዲህ ሲበዛ ነው እንጂ መጥፎ። ብዙ ጊዜ ተማሪዎቻችንን ስናስተምር እንላለን፣ ግን ሁል ጊዜ ሲሆን ጥሩ አይደለም። ተማሪዎቻችን ደግሞ አንደኛ ደረጃ ሲሆኑ፣ ምናልባት ሁለተኛ ደረጃ ሲሆኑ በሉ እንላለን። ሁልጊዜ በሉ ሲባል ፋሽን ሲሆን ጥሩ አይደለም። ምናልባት እኔ በመሰረቱ አላሰኝም። በቅርብ ጊዜ አንዳንድ ነገር ሳረግ እስቲ በሉ እያልኩ አንዳንዶቹ ጥሩ ነው አሉ፣ አንዳንዶቹ መጥፎ ነው አሉ። እንግዲህ ለእኔ ሁሉም ነገር ከራሴ አይደለም፣ በራሴ አይደለም፣ ለራሴ አይደለም፣ ስለ ራሴ አይደለም። ማሰኘትም የእሱ ከሆነ አሰኘዋለሁ። አንድ ቀን ጀምራለሁ እነሱ ማለት ግን እንዲህ እንዲህ እያልኳችሁ ነው። ለምንድን ነው የምትመኩት ታዲያ? ለምን የምትመኩበት ምክንያት ምንድን ነው? ትምክት አለ ማለት ነው። ለምንድን ነው? ከራሳችሁ አይደለም፣ በራሳችሁ አይደለም፣ ለራሳችሁ አይደለም፣ ስለ ራሳችሁ አይደለም። ምንጩ እሱ ነው። ባለቤቱ እሱ ነው። ዓላማው እሱ ነው። የሚሰጠው እሱ ነው። እናንተ ኦኮቴዎች ናችሁ። አትቀበሉ?
ተቀብለናል።
ኦኮቴዎች። እንዲያውም በሰው ፊት በሰው ፊት ምንም ምንም ይሁና ይሁን።
ወደን
ሐዋርያው ጳውሎስ ክብር ነበረው እንዴ? ነበረው ወይ? አልነበረውም። አንተ እኮ ቀውስ ነህ አለው አንድ ጊዜ ንጉሡ አላለው? ይሄ ትምህርትህ እኮ አሳብዶሃል አለው። ቀውስ ነህ አንተ። ባለ አእምሮ ብንሆን እብዶችም ብንሆን ለማን ነው አለ እሱ?
ለጌታ ነው።
ለኢየሱስ ክርስቶስ። ይናቀን አለ። ቤተ ክርስቲያን ውስጥ ያሉ ሰዎች ይናቁ። ሜልኮል ትናቀን። ቤታችን ያለችው ቆንጆ ትናቀን። ህብረተሰቡ ያግለን። አትጠቅሙም እናንተ ይበለን። በመስሪያ ቤታችን አይ እነዚህ ጴንጤዎች ምናምን ይበለን። እኛ ግን ኦኮቴዎች። የኃይሉ ታላቅነት ከእርሱ እንጂ ከእኛ እንዳይሆን ይህ መዝገብ የት ነው ያለን?
በሸክላ ዕቃ።
ግን ደግሞ ከኦኮቴም በላይ ነው፣ ከዛም በላይ ነው። ወገኖቼ ይህንን ለእናንተ ትቻለሁ። አገልግሎታችሁ ከበለስ አይሆን። ጥያቄዎቹ በትክክል ተመልሶ ይሆን?
በጣም ጥሩ።
አንተ ከሌላው እንድትበልጥ ያደረገህ ማን ነው? ያልተቀበልከው የራስህ የሆነ ምን አለ? ከተቀበልክ ታዲያ ለምንድን ነው እንደዚህ የምትሆነው? ያልተቀበላችሁ ከእግዚአብሔር ያልተቀበላችሁ የራሳችሁ የሆነ የእናንተ ግኝት የእናንተ ብቻ፣ እግዚአብሔር ቢኖር ባይኖር፣ እግዚአብሔር ቢሰጥ ባይሰጥ፣ ሌሎች ቢጸልዩላችሁ ባይጸልዩላችሁ፣ ሌሎች ቢረዷችሁ ባይረዷችሁ፣ እናንተ ጋር የሆነ ምን አለ? ምንም የለም፣ ምንም የለም። እግዚአብሔር ወደዚህ መረዳት ያምጣል።
አሜን።
እኛ ራሳችንን ልንገራችሁ፣ እግዚአብሔር በሕይወታችሁ መስራት የሚጀምረው እንደጀመረም የምታውቁት እናንተ ምንም እንዳልሆናችሁ ስታውቁ፣ ምንም በቃ እኔ ምን ደግሞ ለዚህ በቃ አይደለሁም እሱ ነው የሚያደርገው ስትሉ ትህትና ነው፣ ዝቅተኝነት አለ። ይሄ ሲመጣ ነው መንፈስ ቅዱስ የሚሰራው። እሱ ሰርቶ በእናንተ እናንተ የምትፎክሩ ከሆነ ዋጋ የለውም የለውም። እንጸልይ እንጸልይ።
የክብር አምላክ፣ የዘላለም ንጉሥ፣ የማትለወጥ አምላክ።
እግዚአብሔር ያከበራችሁ፣ የጠራችሁ፣ ለአገልግሎቱ የሾማችሁ ሰዎች እንደሆናችሁ አውቃለሁ። ግድ የለም አንዳንድ ሰዎች በብልጠት ወይም በጉልበት ወይም በዘመድ ወይም በሌላ ምክንያት ነው አንተ አገልግሎት ያገኘኸው ምናምን ብለው ይሟችሁ። እሱ የሰዎቹ ጉዳይ ነው።
ማራሳ ኮቴ ላራቦ
እናንተ ግን ከእግዚአብሔር ጋር አብራችሁ የምትሰሩ የእግዚአብሔር ሰራተኞች ነው። በእርሻ ውስጥ በህንፃ ውስጥ እግዚአብሔር ያስቀመጣችሁ። ስለዚህ አገልግሎታችሁ ከበለስ አይደለም፣ ከራሳችሁ በራሳችሁ ለራሳችሁ ስለ ራሳችሁ አይሆን። እግዚአብሔር ደግሞ ይርዳችሁ። እንደ ሙሴ ትሁት እንድትሆኑ ጌታ ይርዳችሁ። ይህን ጸሎት እኔን ተከትላችሁ ጸልዩ። በጋራ መጸለያችን እንዲታወቁ። የጠራህን ጌታ ሆይ
የጠራህን ጌታ ሆይ፣ ያጸደቅከን ጌታ ሆይ፣ ያሰማራህን ጌታ ሆይ፣
ያጸደቅከን ጌታ ሆይ፣ ያሰማራህን ጌታ ሆይ፣ እኛ ከአንተ ጋር ሰራተኞች ነን።
ከአንተ ጋር ሰራተኞች ነን።
ከራሳችን የሆነ፣ በራሳችን የሆነ፣ ለራሳችን የሆነ፣ ለራሳችን የሆነ
ከራሳችን የሆነ፣ በራሳችን የሆነ፣ ለራሳችን የሆነ፣ ለራሳችንም የሆነ ያልተቀበልነው አንዳች የለም።
ያልተቀበልነው አንዳች የለም። ስለዚህ በዘመናችን ሁሉ ከአንተ ጋር እንድንሰራ
ስለዚህ በዘመናችን ሁሉ ከአንተ ጋር እንድንሰራ እርዳን።
እርዳን። ትሁት ልብ ስጠን።
ትሁት ልብ ስጠን።
በኢየሱስ ክርስቶስ ያው ስም አሜን። ጌታ ይባርካችሁ።